እንደምን አላችሁ? ደህና ናችሁ? ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። ትላንት የጀመርነውን ትምህርት እንቀጥላለን። መጀመሪያ ላይ ያነበብኩትን ቃል ዛሬም ላንብብና በጣም አጭር ጸሎት እንጸልያለን። ዜና መዋዕል ካልዕ ምዕራፍ 29 ቁጥር 27 ላንብብ። ሕዝቅያስ የሚቃጠለውን መስዋዕት በመሠዊያ ላይ ያሳርጉ ዘንድ አዘዘ። የሚቃጠለው መስዋዕት ማረግ በተጀመረ ጊዜ የእግዚአብሔር መዝሙር ደግሞ ተጀመረ። እስቲ የእግዚአብሔር መዝሙር ደግሞ ተጀመረ በሉ። የሰው መዝሙር ሳይሆን የእግዚአብሔር መዝሙር። የእግዚአብሔር መዝሙር ደግሞ ደስ የሚያሰኝ ነው፣ ልብ የሚያሳርፍ ነው፣ የሚያቀና ነው፣ ወደ እግዚአብሔርም ደግሞ የሚያቀርብ ነው። የእግዚአብሔር መዝሙር ለመዘመር የዳነ ሕዝብ ሁሉ በዚህ ተጠቃሚ ሊሆን ያስፈልጋል። መዘምራን ብቻ አይደሉም። የዳነ ሕዝብ ደግሞም ለመዘምራን ብቻ አይደለም ይሄ እውቀት ይሰጥ የተባለው። እንደውም ያለ እውቀት ያለ ትምህርት የምናደርገው ነገር አንዳንዱ እግዚአብሔርን መዳፈር ይሆናል። ለዚህም ነው በእግዚአብሔር ቃል ላይ ሕዝቤ እውቀት ከማጣት የተነሳ ጠፋ የተባለው። ብዙ አይነት እውቀቶች አሉ እና ሁሉንም እግዚአብሔር ቤት ውስጥ ያሉ ነገሮች ይሄ ለዚህ ይሄ ለዚህ ብለን መድበን አይደለም ሁሉን ልናውቅ። እንደውም ምን ብሎናል እኛን? በነገር በቃል በእውቀት ባለጠጋ ተደርጋችኋል ይላል። ግማሽ አይደለም እና በሁሉ ማለት ነው። የእግዚአብሔር ሰዎች ከፋፍለው አያስቀምጡትም እና እንደውም ይሄንን በትምህርትና በእውቀት ብንዘምረው የበለጠ እናከብራለን እግዚአብሔርን። ስለዚህ እስቲ እግዚአብሔር ሆይ በዚህም ዙሪያ ያለውን መዘምራን ብቻ ሳይሆኑ ሌሎችም ካላችሁ እስቲ አስተምረን ብለን እንጸልይ። ከኔ ጋር እንጸልይ። መልካም አስተማሪ ጌታ ኢየሱስ ክብር ላንተ ይሁን፣ ምስጋናም ለታላቁ ስም ይሁን። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በፊትህ ነው ተኮልኩለን አለን። የምንጠብቀው ካንተ ነው። ያንተ ነገር ደግሞ ዳር ያደርሳል። ያንተ ነገር ለመንግስተ ሰማያት ያበቃል። ያንተ ቃል ጠቢብ አዋቂ ያደርጋል ተብሎልናል። በነገር በቃል በእውቀት ባለጠጋ ተደርጋችኋል። ከድህነት እንድታወጣን ጌታ እንጸልያለን። ከማጣት ከባዶነት እንድታወጣን እንጸልያለን። አፋችንን ሞልተን ስለ አምላካችን ዝማሬ እግዚአብሔር ሆይ እንድንዘምርም እንድንናገረውም እንድትረዳን እንጸልያለን። ይሄ ሊሆን የሚችለው እግዚአብሔር ሆይ ስናዳምጥህ፣ ስንሰማህ፣ ልባችንን ከፍተን ስንማር ነውና ጌታ ሆይ የተስተዋለ ልቦና በዚህ ስፍራ ባሉት ሁሉ አእምሮዎችና ልቦች ላይ እግዚአብሔር መልካም ነገርን እንድታስቀምጥ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እነዚህ ሁሉ አእምሮች በቃልህ እግዚአብሔር የታነጹ ይሁኑ፣ የሞሉ ይሁኑ። እግዚአብሔር አምላካችን መልካም ነገርን አድርግልን። እኔንም ታናሽ ሰው እርዳ። መንፈስ ቅዱስ ሆይ አብረን እንናገር፣ አብረን እንስበክ። እኔንም እርዳ፣ ይህንንም ሕዝብ እርዳ። በኢየሱስ ስም አሜን። ትላንትና ሁለት ርዕስ ብቻ ነው ያየነው ከ15 ርዕስ እና መዝሙር እና ሙዚቃ የሚለው እነሱንም ቢሆን አላለቁም፣ ግን ይበቃል። የዛን ያህል ከሄድን ይሄንን ጉዳይ እነማን ይስሩት? እነማን ይስሩት?
ይህንን ጉዳይ መዘምራን ናቸው የሚሰሩት። ማለት ሕዝብ ጉባኤም ቢዘምረውም መዘምራን በመጽሐፍ ቅዱስ ውስጥ አሁን ላሳያችሁ የምፈልገው ዘማሪና የሶሎ መዘምራን ትንሽ ነው የምነካው፣ ብዙ አይደለም። ግን መዘምራን የሚለውን እሱን እንጀምራለን። በመጀመሪያ በዜና ካልዕ ምዕራፍ 9 ቁጥር 33 እንነሳለን። አነበውና እንጀምራለን። ዜና ቀዳማዊ 9:33 እንደዚህ ይላል። ከሌዋውያን ወገን የአባቶች ቤቶች አለቆች የነበሩ መዘምራን እነዚህ ናቸው። ስራቸው ቀንና ሌሊት ነበርና ያለ ሌላ ስራ በየጓዳቸው ይቀመጡ ነበረ። አዲሱ መጽሐፍ ይሄ መደበኛው ነው። አዲሱ መጽሐፍ ቅዱስም እንደዚህ ይላል። ከሌዋውያን ቤተሰብ ከፊሉ ደግሞ በቤተ መቅደስ የመዘመር ኃላፊነት ነበረባቸው። የነዚህ ቤተሰብ አለቆች ቀንና ሌሊት በስራ ላይ ስለሚገኙ በቤተ መቅደስ ቅጥር ግቢ ባሉ ቤቶች ውስጥ ይኖሩ ነበር፣ ከሌሎች አገልግሎቶች ነፃ ነበሩ ይላል። እሺ፣ በላይኛው ጥቅስ አብረን እንይ። ሌዋውያን መዘምራን ይላል። ስራቸው ይላል። ስራቸው ቀንና ሌሊት ይልና እንደገና ደግሞ ያለ ሌላ ስራ ይላል። ይህ አገልግሎት በእግዚአብሔር መቅደስ ውስጥ ይሰጥ የነበረው በብሉይ ኪዳን ዘመን አንደኛ ለዚህ ስራ የተለዩ ሰዎች አሉ፣ ሌዋውያን የሚባሉ ሁሉን ነገራቸውን የሰጡ ማለት ነው። የስራው ባህሪ ደግሞ መጽሐፍ ቅዱሳችን እንደሚናገር ቀንና ሌሊት ነው። ቀንና ሌሊት፣ ቀንና ሌሊት ሰው ሊሰራው ይችላል ወይ? እያሰብነው እንማረዋለን። ቀንና ሌሊት ለመላእክት የተሰጠ ስራ ነው። እንደውም መላእክቱም ራሳቸው እንኳን ስንፍና ይከሳቸዋል ይላል። ግን ለሰው ተሰጠ። ይሄ ለምንድን ነው ለሰው የተሰጠው? የእግዚአብሔር መቅደስ 24 ሰዓት ክፍት ነው። ለምን ክፍት ሆነ? ታቦቱ ስላለ። ታቦቱ አለ ማለት ደግሞ እግዚአብሔር አለ ማለት ነው። እግዚአብሔር ካለ ለእግዚአብሔር አገልግሎት ቀንና ሌሊት ያስፈልጋል። ይኸው መጽሐፍ ቅዱሳችን እንደሚናገረው እንዴት ሰው አይደክመውም፣ አይርበውም፣ አይበላም፣ አይጠጣም፣ አይተኛም ብለን ልናስብ እንችላለን። በኋላ እንመጣበታለን። በዋናነት ግን ይሄ መቅደስ 24 ሰዓት ለአገልግሎት ይሰጣል። መቅደሱ ክፍት ነው። ሌዋውያኑም 24 ሰዓት ያገለግላሉ። በኋላ የምናየው ነገር አለ። ሌላው እዚሁ ጎን ላይ ደግሞ ያለ ሌላ ስራ ይላል። ምን ማለት ነው ይሄ? ያለ ሌላ ስራ ማለት ምን ማለት ነው? እስቲ ንገሩ። የሚገባ ቋንቋ ስለሆነ መዘመር ብቻ ማለት ያለ ሌላ ስራ ማለት ምን ማለት ነው? ሙሉ ጊዜያቸውን ለምን ብቻ የሰጡ? ለመዘመር ብቻ የሰጡ። ይኸው ቃሉ ነው የሚለን። አገልግሎቱ ቀንና ሌሊት ነው። ደግሞም ያለ ሌላ ስራ ይሄን ብቻ የሚያገለግሉ ማለት ነው። ሙሉ ጊዜያቸውን የሰጡ አገልጋዮች ናቸው። የምን አገልጋዮች? የመዘመር አገልጋዮች። በእርግጠኛ ይሄ አልተፈለገብንም፣ አልተጠበቀብንም። ግን እነዚህ ሰዎች ግን ከነሱ ተፈልጓል፣ ተጠብቋል። እንደኛው አይነት የሆኑ ሰዎች፣ እንደኛው ስሜት ያላቸው፣ ሁሉ ነገር የሚሰማቸው እንደኛ የሆኑ ግን ከዚህ ስራ ዞር የማይሉ ሁል ጊዜ ይሄንን እንዲሰሩ የተወሰኑ።
እንደው ጊዜ ኖሮ ስላለባበሳቸው፣ ስላኗኗራቸው፣ ስለዛ ባሳያችሁ ጥሩ ነበር፣ አይበቃም እንጂ አንዲቷ ከተሰጣቸው ሊለብሱ ከተሰጣቸው ልብስ አንድ የሚዛነፍ የለም። ዲዛይኑን እግዚአብሔርና ሙሴ አውጥተውላቸው ለምሳሌ ከሚለብሱት መካከል በፍታው ቢቀር ቅጣት አለ። ስለዚህ ሁሉ ነገር በጣም በጥንቃቄ ነው እና ይህንን አገልግሎት እንዲህ ነበር ያገለግሉ የነበሩት። Okay፣ እንደው ባጭሩ እኛ የተጠየቅነው ምናልባት በሳምንት 2 ቀን ወይ 3 ቀን እንደው አንድ ለጥናት ሁለት ደግሞ ለማገልገል፣ ከዚሁ ውስጥ ደግሞ ምን ያህሉን ጊዜ እንደ አባቶቻችን በጥንቃቄ እናገለግለዋለን። መቼም ይሄንን ለኛው ለራሳችን ፍርዱ መስጠቱ ጥሩ ነው። ግን በእግዚአብሔር ቸርነት እነሱም እኛም መዘምራን ተብለን እያገለገልን ነው ያለን። እነሱ የተፈለገባቸው ነገሮችን ሁሉ እኛ ቢፈለግብን ችግር ላይ እንወድቃለን። ግን ያው በኪነ ጥበቡ እግዚአብሔር ዘማሪ ብሎን ያው እንዘምራለን። እነዚህ አባቶች በዚህ መልክ ነው መዝሙርን የሙሉ ጊዜ አገልግሎት አድርገው ያገለግሉት። እኛ ቢፈለግብንም ልናደርገው አንችልም። ቅድም ላልነው ነገር አይደክማቸውም፣ እንዴት ነው አይረባቸውም፣ አይጠማቸውም፣ እንዴት 24 ሰዓት ያገለግላሉ የሚል ጥያቄ ሊመጣ ይችላል። ይሄ ቀንና ሌሊት የሚለው ጥያቄ ይፈጥርብናል። እዚሁ መልሱ አለ መጽሐፋችን ላይ ዜና ቀዳማዊ 6:32 ላይ ብትመለከቱ ሰለሞን የእግዚአብሔር ቤት በኢየሩሳሌም እስኪሰራ ድረስ በመገናኛው ድንኳን ማደሪያ ፊት እንዲያዜሙ እንዲያገለግሉ አቆመ፣ በየተራቸውም ያገለግሉ ነበረ ይላል። ማለት ስለሚደክማቸው በየተራቸው አባቶቻቸው በዋናነት መቅደሱ 24 ሰዓት ሊቆም አይገባም። በመቅደሱ ውስጥ ያለው አገልግሎት ግን በፈረቃ ያገለግላሉ። 12 ሰዓት ያገለገሉት 12 ሰዓት ያርፋሉ። መተኛትም ማረፍም መብላት መጠጣትም ስላለባቸው። አንድ ጊዜ ግን ለእግዚአብሔር የማይሆን ነገር የለንም ብለው ይሄንን ለውጠውታል። በሁለተኛ ዜና 5:11 ላይ እንደምናገኘው በዛ የነበሩ ካህናት ሁሉ ተቀድሰው ነበር፣ በሰሞናቸው አልተከፈሉም ነበር። አያችሁ፣ አሁን እንዳልኳችሁ 12ቱ ሰዓት የሚጠቀሙ አሉ፣ ሌላው 12 ሰዓት የሚጠቀሙ አሉ። አሁን ግን ሳይከፋፈሉ በሰሞነኛ የሚሆነውን ነገር ትተው በእንዲህ አይነት መልክ አባቶቻችን ይህንን አገልግሎት ፈጽመዋል። ከዚሁ ጋር ታዲያ ተያይዞ ይመሯቸው የነበሩ ሰዎችም ደግሞ በጣም ጥሩ መሪዎችና አገልጋዮች ናቸው። እነዚህ ሰዎች እድል ፈንታቸው እግዚአብሔር መሆኑ፣ እንደገና የተጣለባቸው አደራና ስራ ከባድ በመሆኑ በነህምያ በዘሩባቤል ዘመን ይላል። በነህምያ 12 ላይ ታገኛላችሁ። ይሄንን 12:47 ላይ እስራኤል ሁሉ በነህምያ በዘሩባቤል ዘመን ለመዘምራኑና ለበረኞቹ እድል ፈንታቸውን ይሰጡ ነበር ይላል። ሁሉ ነገር ፍላጎታቸውን ያውቃሉ። ያም ፍላጎታቸውን ያሟሉላቸው ነበር። በዚህ በበሩ ጥበቃ ላይ ያሉ በጣም ዝርዝር ሀሳብ አለው፣ እዛ ውስጥ አልገባም። ግን መዘምራን ላይ ስለሆነ ጥናታችን ለነዚህ ለሁለቱ በቂ የሆነ ነገር ይሰጧቸዋል። ታዲያ እንዲህ እየሰጧቸው አገልግሎቱም እንዲህ ጥሩ እየሄደ ያለ አንድ ወቅት ላይ ይሄ መሪያቸው የሆነ ነህምያ ትንሽ ዞር አለ። እሱ ዞር በሚል ጊዜ ወደ መቅደስ ውስጥ የማይሆኑ ሰዎች መጡና ምግብ ከለከሏቸው። እድል ፈንታቸው ይሰጧቸው የነበረው ቆመ። ሰው መብላት መጠጣት ያስፈልገው ነበርና ሆድ ጊዜ ስለማይሰጥ ወዴት ሄዱ? ወደ እርሻቸው ሄዱ ይላል። አሁን ተመልሶ ሲመጣ መቅደሱ ባዶ ነው። ያ ይደረግ የነበረው ነገር ሁሉ ጸጥ ርጭ ብሏል እና በጣም አዘነ። እንደውም ከመሪዎቹ ጋር ሁሉ እንደተጣላ ይናገርና እነዚህን ሰዎች ከዱር ማለት ከእርሻቸው አምጥቶ መቅደሱን ስራ እንዳስቀጠለ መጽሐፍ ቅዱሳችን ይናገራል። ምን እንማራለን? በቦታ በቦታቸው የሚያቆሙ በቤተ ክርስቲያን ውስጥ መሪዎችን እግዚአብሔር ይስጠን። የሚያባርሩ የሚያስርቡ ሳይሆኑ ለነገሩ የሚገኘው ነገር ሁሉ በእግዚአብሔር ቤት ውስጥ ለሌዋውያኑ አልገባቸውም። ግን በኋላ እንዲስተካከል ያደረገው ይሄ እግዚአብሔር ሰው ነው። በዚህ አገልግሎት ዙሪያ ይሄ ብቻ አይደለም። በዚህ አገልግሎት ዙሪያ እንግዲህ አሁን መዘምራን የሚለው ነው። መዘምራን ይጠራሉ፣ ይሾማሉ። ማረጋገጫውን ልንገራችሁ። ዜና ቀዳማዊ 15:6 ላይ ብትመለከቱ ዳዊት በዜማ ዕቃ በመሰንቆና በበገና በጸናጽል እንዲያዜሙ ድምፃቸውን ከፍ እንዲያደርጉ መዘምራን ወንድሞቻቸውን ይሾሙ ዘንድ ሌዋውያን አለቆችን ተናገረ። ይሾማሉ። በተናጠልም ይሾማሉ፣ በህብረትም ይሾማሉ። በተናጠልም የተሾመውን አብሬ ልናገር። ዜና ቀዳማዊ 15:22 ላይ የሌዋውያን አለቃ ክናንያ በዜማ ላይ ተሹሞ ነበር፣ ብልሃተኛም ነበር፣ ዜማም ያስተምራቸው ነበር። ይሄ ጸጋ ነው፣ ስጦታ ነው። እንዲህ አይነት የሚያገለግል ሰው ከተገኘ ተገኝቶ ነው። ከተገኘ እግዚአብሔር ቤት ውስጥ ሊሾም ይገባል። ወንጌላዊው ፓስተሩ እንደሚሾም በዚህም ዙሪያ ጥሪው ሸክሙ ያለው ሰው በዚህ ሊሾም ይገባል። እግዚአብሔር ይሾማል። እኔ በራሴ አይቼዋለሁ። ግን ከሚገርመው ነገር even አዲስ ኪዳንም እንኳን መልኩ ለወጥ ይበል እንጂ ምንድነው የሚለው በአዲስ ኪዳን ራሱ በሁለተኛ ቆሮንቶስ 9:14 ላይ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ይላል። በዜማ ይሁን እንጂ ወንጌል አይደለም ነው አይደለም? አዎ። ደግሞ ዜማው ወይም መዝሙሩ ሰው ያድናል አያድንም? ያድናል። እኔ ጌታን ስቀበል የተሰበከውን ስብከት ትዝ አይለኝ፣ የተዘመረው መዝሙር ግን እስካሁን ድረስ አስታውሰዋለሁ። እንዲህ ስለሆነ በዚህ ስለ ዳንኩ እኔ ደግሞ መዘምራን ውስጥ ቆሜ ሳገለግል የነበረው የመጀመሪያው የሙሉ ወንጌል መዘምራን group ስናገለግል ትልቆቹ ዳኑ። እንደነ ደረጀ ከበደ አይነቱ ሊረብሽ መጥቶ ከጓደኞቹ ጋራ በምን መዝሙር እንኳን ምን ጊዜ እንኳን እንደዳነ በአእምሮዬ ያለ። አድነኝ ኢየሱስ እድናለሁ፣ ፈውሰኝ ኢየሱስ እፈወሳለሁ፣ ቀድሰኝ ኢየሱስ እቀደሳለሁ፣ አፈር ገለባ መሆኔን አውቃለሁ የሚለው መዝሙር ስንዘምር ነው ብድግ ብሎ ጌታን የተቀበለው። መዝሙር ያድናል። ብዙ በዚህ ዙሪያ ልነግራችሁ እችላለሁ። ለምን እኛን ነክቶን ያለፈ ነገር ከልብ ከእውነት ስንሰራው ሰዎች ላይ ይሰራል። ሰዎች ላይ የደህንነት ነገርን ያስተላልፋል፣ ያመጣል። ከዚህ የተነሳ ከዚሁ አሁን መዘምራን የሚለው የብዙ ቁጥር ነው አይደለም፣ ተናጥል አይደለም። ግን ትንሽ የሶሎ ዘማሪዎች ልናገር። በመጀመሪያ ከአባቶቻችን ልነሳ።
በዘጸአት 15:1 ላይ ብትመለከቱ በዛን ጊዜ ሙሴና የእስራኤል ልጆች ይህንን መዝሙር ዘመሩ የሚል ታገኛላችሁ። ሙሴ በነገራችን ላይ ዘማሪም ነው መሪም ነው። አሁን እዚህ ቦታ ላይ ያየነው ቃል ሙሴና የእስራኤል ልጆች ይህንን መዝሙር ዘመሩ ይላል። ሙሴን የት ታገኙታላችሁ? ምን ውስጥ ታገኙታላችሁ? ህብረት ውስጥ ነው። ግልጽ ነው። ሙሴና የእስራኤል ልጆች ማለት ህብረት ውስጥ ነው። ሙሴ እነ ዳዊት ህብረት ውስጥ ቆመዋል። የመዘምራን ህብረት አይናቅም፣ ትንሽ አይደረግም። እንደውም ብዙ ማስረጃዎች ልነግራችሁ እችላለሁ። ቦታቸው የት ነው የሚዘምሩ? በ solo ብለን እንደው ወደ solo ዘማሪዎች ስንመጣ ህብረት ውስጥ ነው። በአጭር ቃል መረጃ ካስፈለገ የአሳፍ ልጆች መዘምራን የሚል አለ። የቆሬ ልጆች መዘምራን፣ ቢያንስ ቢያንስ የሐጌና የዘካርያስ መዝሙር ይላሉ። ብዙ አባቶቻችን ህብረት ውስጥ ታገኟቸዋላችሁ። የህብረት መዘምራን በቤተ ክርስቲያን ውስጥ ዋና ነው። እኛ ለአንዳንድ ነገሮች ስለሚመችን ለጊዜም ለአንዳንድ ሁኔታዎች ስንፍናውም ድካሙም ስላለ ለማሳጠርም አይ እነከሌ ሰብሰብ ብለው ይዘምሩ ይባላል። ያ አቅጣጫ ደግሞ የህብረቱ መንፈስ ያዳክማል፣ ያወርደዋል። በጣም ግን ትክክለኛ አካሄድ አይደለም። ጥሩ ነው፣ solo ዘማሪዎች መኖራቸው በጣም ቆንጆ ነው። ግን እነሱ ራሳቸው ኑሯቸው ህብረት ውስጥ ነው። የት ነው መኖር ያለባቸው ሲባል ህብረት ውስጥ ይኖራሉ። እንደ አስፈላጊነቱ ቤተ ክርስቲያን በተለይ እንዲህ አይነቶቹ ሰዎች ቤተ ክርስቲያን ያጸደቀችላቸው አንተ የ solo ዘማሪ ነህ ያለቻቸውን ነው እኔ አሁን የምናገረው። ራሳቸውን በራሳቸው የሾሙትን አይደለም አሁን የምናገረው። ራስን በራስ መሾም አለ አይደለም? በዚህ ዘመን አይደለም። ያው የዳነ በመንፈስ ቅዱስ የተሞላ ይሄ ጸጋ እግዚአብሔር የሰጠው ሰው ቤተክርስቲያን የመሰከረችለት ሲያገለግል ፍሬ የታየበት ሰው የራሱ ዜማ ያለው የራሱ ዝማሬ ያለው ቢቻል ሙዚቃም አብሮ ቢያውቅ የቤተ ክርስቲያኑን መዘምራን ሊረዳ ሊያግዝ ስለሚችል እነዚህ ሁሉ criteria ዎች ያሉት ሰው ቤተ ክርስቲያን ውስጥ ሊሾም ይችላል። እነዚህን የሚያሟላ ሰው ተገኝቶ ነው። Okay፣ ብዙ ሌላ ዝርዝር ውስጥ ከዚህ ውጪ አልግባና okay፣ አሁን ስለ ሰውየው አየን። መዝሙሩስ የማን ነው? መዝሙሩ የማን ነው? የእግዚአብሔር ነው። እሱንም በአንድ ጥቅስ በደንብ ላሳያችሁ ፈልጋለሁ። ዘዳግም 31:19 ነው። አሁንም ይችን መዝሙር ለእናንተ ጻፍ፣ ለእስራኤልም ልጆች አስተምር። ይህች መዝሙር በእስራኤል ላይ ምስክር ትሆንልኝ ዘንድ በአፋቸው አድርጋት። 31:22ንም እዛው መጨመር ትችላላችሁ። አሁንም ይህችን መዝሙር ለእናንተ ጻፍ። እግዚአብሔር ነው ለሙሴ ነው የሚለው። መቼም መዝሙር በአንድ ሰው ነው የሚመጣው። በአንድ ሰው ይመጣል፣ ይቀበላል፣ ያስተምራል። እዚህ አሁን የእግዚአብሔር ቃል የተናገረው ይህችን መዝሙር ጻፍ፣ ለእስራኤል ልጆች አስተምር። አንተ solo ዘማሪ ሁንበት እግዚአብሔር አላለም። በነገራችን ላይ የመዝሙሩ ባለቤት ባጋጠመው ጊዜ ማለት መዝሙሩ የተሰጠው ሰው እንደ አስፈላጊነቱ ሊያዘመው ሊዘምረው ይችላል። ግን ተቀበል አስተምር ነው እዚህ ጋር። አሁንም ይህችን መዝሙር ለእናንተ እስቲ ለእናንተ ጻፍ በሉ። አንዴ ድገሙት። ለአንተ ጻፍ አይደለም። አሁን ብዙ መተላለፎች ያሉት እዛ ላይ ነው። ተቀበል አስተምር ነው ይሄ። የአሁኑ አንዳንድ ጊዜ አካሄዶች የመዝሙሩን ባለቤትነት በጣም ይሰማናል። ማለት ሁላችንም በያለንበት መዘምራን ውስጥ መዝሙር ተቀብለን ለነበርንበት ኳየር ያው እንሰጣለን። እንደውም ድሮ ጊዜ ዛሬ 48 47 ዓመት አካባቢ ላይ በምድራችን ላይ እንዲህ አይነት የአዘማመር ስልት ባልነበረበት ዘመን ድንገት ነው እግዚአብሔር በሚገርም ሁኔታ የዚህ የአዘማመር ስልት ሲመጣ መዘምራኑ በጣም disciplined የሆነ ነበርና መዝሙር ሲመጣ ትልቅ ጥንቃቄ አለ። የተቀበለው ሰው ለህብረቱ ይሰጣል። ድምፃውያን ካሉ መካከል ደግሞ እነሱ አልፎ አልፎ ይዘምሩታል። ግን እንደውም ምናልባት ከድሮዎቹ ሰዎች ልብ ብላችሁ አስተውላችሁ ከሆነ የራሳቸው ካሴት ወይም እንደዚህ አይነት ነገር ያወጡ የሉም። አሁን ወደ ጌታ ሄደዋል። ቅርብ ጊዜ ፕሮፌሰር ማነው ዶክተር ለገሰ ወትሮ የሚባል ይሄ ከሞትም ያድናል። ለምሳሌ ብዙዎች አዲሱን ነው የሚሉት። አዲሱ በድምፁ ነው የተጠቀመው። ግን መዝሙሩን ያወጣው ሰው በጣም ብዙ በሙሉ ወንጌል ቤተክርስቲያን ውስጥ ምን የመሳሰሉ ዝማሬዎችን ያወጣ ሰው ነው። ቅርብ ጊዜ በዚህ ዓመት ወደ ጌታ ሄደ እና ግን ያመጣል፣ ይሰጣል። እነዚህ ትልልቆቹ የራሳቸው የሆነ ትልቆቹ ማሰብ ትችላላችሁ። የራሳቸው የሆነ ያስቀሩት አታዩም። እና የመዝሙር ባለቤትነት ባይሰማን ጥሩ ነው። እንደውም አንዳንዶች ወደ እኔ መዝሙር አትምጡ፣ ከላይ የተሰጠኝ ነው፣ ከላይ የወረደልኝ ነው፣ እንዴት መንፈስ ቅዱስን ታርማላችሁ? ሰበቦቹ ማለት መከላከያዎቹ ሱሱ ሁሉ አካሄድ ጥሩ አይደለም። እኛም ሆን የተሰጠን ነገር የእግዚአብሔር ነው፣ የእግዚአብሔር ነው እና እንዲህ ቢሆን ጥሩ ነው። ይሄንን ሐሳብ አንዳንድ እንዲህ ትንሽ ወደ ሌላ መንገድ የሚወስድበት አቅጣጫ አለ። እኛ አካባቢ ድምፃውያን ለብቻቸው ይሰባሰባሉ። የግሩፑን እንግዲህ ድምፅ ሲባል ብዙ ብዙ አይነት ድምጾች አሉ። ድምጾች ወደ 12 ይደርሳሉ። እኛ የደረስንበት ትላንትና በአራት ድምፅ የሰራሁላችሁ ሙዚቃ ማለት ነው። እሱንም እኛም አንዳንዴ አንደርስበትም። በዚህ ድምፅ ይዘመራል ቤተ ክርስቲያን ውስጥ፣ በሶሎ ደግሞ ይዘመራል። ህብረቱን በማያደክም መልክ ሶሎ ዘማሪዎች ሊዘምሩ ይችላሉ። ግን እኛ አካባቢ ምን አይነት ነገሮች እየመጣብን ያለው? ጥቂት የሶሎ ዘማሪዎች ፈንገጥ ብለው ሌላውን በሚያዳክም መልኩ ደግሞም ትንሽ ስርዓት በለቀቀ መንገድ የሚወጡ ሁኔታዎች አሉ። ለምሳሌ አንዱን ብቻ ልንገራችሁ፣ ብዙ አለን። ይሄ ገጠመኝ ምናልባት አንብባችሁ ከሆነ አላቅም። አንድ መጽሔት ሄብሮን የሚል መጽሔት ነበረ። ርዕሱ እንደዚህ ይላል፣ ቦብ ማርሊን ዘመረ። እየሰማችሁ ነው። ቦብ ምንድን ነው? ጃማይካዊ ዘፋኝ ነው አይደለም? መዝሙሩ ምን እንደሚል ታውቃላችሁ? ቦብ ማርሊን ዘመረ። የጻፈው አሁን ዶክተር ሆኗል፣ መሐሪ ነው።
እና ጠጋ ብዬ አናግሬዋለሁኝ። እሱም እነዚህን ሰዎች እንዴት ብሎ ጠጋ ብሎ መጀመሪያ አናግሯቸው ነው በመጽሔት ያወጣው። እነዚህ ጥቂት የሶሎ ዘማሪዎች ሰብሰብ ይሉና ኤግዚቢሽን ማዕከል ላይ በጣም ብዙ ታላላቅ ሰዎችን በተሰበሰቡበት አንድ ትልቅ ፕሮግራም ላይ የቦብን ዘፈን ትንሽ ጨማምረው፣ ማለት ይሄ "We are one body, one God, one Lord, let us get together and feel alright" የሚለውን ትንሽ ጨማምረው ወጥተው መድረክ ላይ ይሉታል። ይዘምራሉም ይዘፍናሉም ለማለት ስለሚያስቸግር ነው ይሉታል ያልኩት። ይሄ የኔ አባባል ነው። ከዛ ይሄ ጸሐፊ ጠጋ ደግሞ ጸሐፊው ከማናገሩ በፊት እዛ ያሉ ሰዎች ይጠቃቀሳሉ። ቅርብ ጊዜ ወደ ጌታ የመጡ ሰዎች እኛ ዓለም አሳዳን እግዚአብሔር ቤት ውስጥ ማረፊያ አለ ብለን መተን እግዚአብሔር መድረክ ላይ ቀድሞን አገኘ ነው ብለው ነው የሚነካኩት የሚጠቃቀሱት። የቦብ ዘፈን እኮ ነው እያሉ፣ እንዴ እናንተ ይሄ የቦብ ዘፈን አይደለም እንዴ ብሎ ሲላቸው አይ ሰው ይጥቀም እንጂ እኛ እንለዋለን አሉ። መቼም ትውልዱ ደፋር አይደለም። መቼም እግዚአብሔር ከዚህ አደጋ ቤተ ክርስቲያንን ይጠብቅ። ንክኪ እግዚአብሔር ቤት ውስጥ አይሰራም። ከኛ ይኮረጃል እንጂ እኛ እንዴት ከዓለም እንኮረጃለን? ነውረኛ ነገር፣ በጣም አስጸያፊ ነገር ከሌለን የለንም። በቃ ማንም አይጠይቀንም። እንዲሁ ዝም ብለን በድምፃችን ብቻ እናገልግል፣ እሱ ይቆጠርልናል። እና እንዲህ አይነት ድፍረቶች በእኛ አካባቢ በሶሎ ዘማሪዎች ዙሪያ እየመጣብን ነው። ከዚህ አልለፍ። ይሄ አገልግሎት እንግዲህ የሚያገለግሉት መዘምራን ናቸው ብዬ እጨርሳለሁ። ይሄ ደግሞ በህብረት ነው የሚሰራው። ይህ አገልግሎት በተናጠል አይደለም የሚሰራው። የመዘምራንን ህብረት ነው ማሳያችሁ ከዚህ በኋላ። ስለ ህብረት ግን ሳነሳ በሶስት አቅጣጫዎች ላሳያችሁ ሞክራለሁ። የመጀመሪያው በእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ህብረት በጣም ባጭሩ። ሁለተኛው በመላእክት ህብረት፣ ሶስተኛው በሰዎች ህብረት። ዋናው ዋናው በሰዎች ህብረት ስለሆነ እዛ ላይ ትንሽ እቆያለሁ። በሰዎች ህብረት ላይ፣ በሁለቱ ላይ ግን ትንሽ ነገሮችን ነግሬያችሁ አልፋለሁኝ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስቱ ሥላሴ አንድ አምላክ ኑ እንውረድ ሰውን በምሳሌያችን እንፍጠር ሲሉ አምላክ ከሰው ጋር ህብረት ፈልጓል። ግልጽ ነው። ኑ ሰውን በምሳሌያችን እንፍጠር። አምላክ ከሰው ጋር ህብረት ወደ ምድር መጥቶ ከፈለገ በምሳሌያችንም ሰውን እንፍጠር ካለ ሰው ሰው አያስፈልገኝም ማለት አንችልም። አምላክ ከፈለገው እኛም ልንፈልገው ይገባል። በጥንቃቄ ስሙኝ። በአሁን ጊዜ ብዙ አለመፈላለጎች፣ መጋፋቶች ሊሰማብን የማይገባ፣ ሊታይ የማይገባ፣ ከእግዚአብሔር ሰዎች የማይጠበቅ ነገር ስላለ ይሄ ህብረት አምላክ የፈጠረው እንጂ እኛ የፈጠርነው አይደለም። እንደውም ህብረትን የመሰረተው መጽሐፍ ቅዱሳችን ላይ ጌታ ኢየሱስ ክርስቶስ ነው። እኛ ምንድነን ስንል ህብረት ጠባቂዎች ነን። ግራ ቀኝ ይጠበቃል አይጠበቅም? ይጠበቃል። ደግሞም ስራችንም ይሄ ነው መጽሐፍ ቅዱስ የሚለው። ምን ቸገረኝ የሚል እሱ ጥሩ አይደለም። እንደውም ወደ ሌላ ውስጥ ሳልገባ ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው ይላል። መክብብ 9:4 ማየት ይችላል። ከሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ከተበታተነ ተስፋ የለውም ነው። በዚህ ቋንቋ መበታተን አያኖርም። ሰው ከሕያዋን ሁሉ ጋር ዘር፣ ጎሳ፣ ሃይማኖት ምናምን ሁሉ አይጠቅስም። ሕያዋን ነው የሚለው። እኛ በጣም ብርቅ የሆነብን አሁን ነገር እሱን አይደለም። እንደውም ከበድ ያለ ህብረት ነው እዚህ ላይ ትእዛዝ የተሰጠ ሰው ከሕያዋን ሁሉ ጋራ በአንድነት ቢኖር ተስፋ አለው። እሺ፣ ይሄ እግዚአብሔር የጀመረው ስለሆነ እኛም የእግዚአብሔርን ፈለግ ተከትለን መሄድ ግዴታችን ነው፣ አማራጭም አይደለም። ያ ደግሞ ተጠቃሚም ያደርገናል፣ ጠቃሚም ያደርገናል። አምላካችን ጠቅሞናል አልጠቀመንም? ጠቅሞናል። ከሰማይ ወርዶ እንደኛ ሰው ሆኖ ዝምድና ፈጥሮ እንደውም አባቶቻችንን እንዴት ነበር ይጠጋቸው የነበር? እኔ እኮ የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ነው በትህትና በአክብሮት ወደ ሰዎች ይሄድ የነበረው። ስለዚህ ይህን መንፈስ እግዚአብሔር ያብዛልን። ብዙ እዚህ ላይ አልቆይም። ሁለተኛ በመላእክት ህብረት ደግሞ አሳያችኋለሁ። ሕዝቅኤል መጽሐፍ ላይ ብዙ እልፍ መላእክት ታያላችሁ። መላእክቶቹን ሲገልጣቸው ብዙ እያገላበጥን እንዳንሄድ ጊዜ እንዳንፈጅ ብዬ ነው። መላእክቶቹ በጣም ብዛ ቁጥራቸው በጣም ብዙ እልፍ መላእክት ናቸው። እንግዲህ የሚላኩ፣ የሚላላኩ፣ የሚያመጡ፣ የሚያጠፉ እንደዚህ ነው። በቃ መልእክተኞች ናቸው። ግን ምን እነዚህን መላእክቶች ፊታቸውን ይናገራል። የእነሱን ስራ ሲጀምር ፊታቸው ይላል እንደ ሰው፣ እንደ ላም፣ እንደ ንስር፣ እንደ አንበሳ ይመስላል ይላል። ልድገመው፣ በደንብ ያዙ። እንደ ሰው፣ እንደ ላም፣ እንደ ንስር፣ እንደ አንበሳ ይመስላል ይላል። ፊታቸው አንድ አይነት ናቸው። በፍጹም አንዱ ከአንዱ ጋር አይገናኝም። ግን በስራ ግን በአራት ነገሮች በደንብ ጥሩ አድርጎ መጽሐፍ ቅዱስ አስቀምጧቸዋል። እናንተ ጊዜ ሲኖራችሁ አገላብጣችሁ በኋላ ይሁት። ቶሎ ቶሎ እኔ ወደ ስራ ውስጥ ሲገቡ ያለውን ነገሮች እነግራችኋለሁ። አንደኛ ክንፎቻቸው እርስ በርሳቸው የተያያዙ ይመስላሉ ይላል። ክንፎቻቸው ማለት ሲላኩ፣ ሲሄዱ፣ ሲበሩ ማለት ነው። ለምሳሌ የጦር አውሮፕላኖችን ልብ ብላችሁ አይታችሁ ከሆነ ሰማይ ላይ ሲበታተኑ እንጂ ተነስተው አንድ አውሮፕላን ይመስላሉ። በኋላ ብትንትን ሲሉ ነው ብዙ መሆናቸው የሚታወቁ። ልክ እንደዚሁ ማለት ነው። ክንፎቻቸው የተያያዙ ይመስላሉ ይላል። ሁለተኛ ቀጥ ብለው ይሄዱ ነበረ ይላል። ከመንገድ የሚወጣ የሚያፈነግጥ ወደኋላ የሚቀር ሌላውን የሚጎትት መልአክ እዚህ ውስጥ አታገኙ። ግን ፊቶቻቸው መልካቸው ግን አንድ አይነት አይደለም። በሶስተኛ ደረጃ ምሪት ይከተሉ ነበር ይላል። መንፈስ ይመራቸው ነበር ይላል። መንፈስ ይመራቸው ነበር። ከመንገድ የሚወጣ አታዩም። ያው መንፈስ ሲመራ ጠብና ክርክር የለም አይደል? ስጋ ሲመራ ነው አይደለም ጠብና ክርክሩ። እና እነዚህን መንፈስ ይመራቸው ነበር። በአራተኛ ደረጃ እነዚህ የተለያየ ፊት ያላቸው መላእክት እንደ መብረቅ ምስያ ይመላለሱ ነበር ይላል። እንደ መብረቅ። መብረቅ በተፈጥሮ ዛፍ ሲቆርጥ፣ ቤት ሲንድ፣ ሰው ሲገል፣ ደግሞም ለአፍታ ብልጭ የሚል የተደበቀ ነገር ሁሉ ለአጭር ጊዜ የሚያሳይ ማለት ነው። በጣም ፈጣን ነው። እነዚህ ፍጡራንን በምን ተመሰሉ? በመብረቅ፣ እንደ መብረቅ ፈጣኖች ናቸው። ዝግምተኛ መብረቅ የለም። ዝግምተኛ አገልጋይ ከየት እንደተፈጠረ እንግዲህ አስቸጋሪ ነው። እግዚአብሔር ከዝግምተኝነት ያድነን። ጌታችን እንዲህ ነው እንዴ? ፈጣን እኮ ነው። ጉልበታም ነው፣ አቅማም ነው። ፈጥኖ ወደ ሲኦል ወርዶ ቁልፍ ባይነጥቅ እኛ እንደዚህ እንኖራለን? ለምንድን ነው ታዲያ እኛ ዝልፍልፍ ስንፍ ልባችን ውርድ ሌላውንም አውርድን እኛም ወርዶ? እግዚአብሔር ያድነን። አይገባም። የእግዚአብሔር ሰዎች ዘንድ በፍጹም አይታሰብም፣ አይገባም። ይሄን ነውር ከእግዚአብሔር ሰዎች ላይ ያንሳ። ያው እውቀት ኖሮን ወይ እንደው ልበል፣ እንደው በዚሁ ምሳሌ ላንሳ። መጻፍ እየቻለ መቼም ለመጻፍ ልባችን ውርድ ሲል፣ እውቀት ለማግኘት ስንሰንፍ፣ ለመስማት በቃ appetite ኣችን ሲዘጋ ምንድን ነው ይሄ? የማን መንፈስ ነው? ከየት የመጣ ነገር? መንፈሳዊ ሰው እንደዚህ አይደለም። ከዚህ ጉድ ውስጥ እግዚአብሔር ያውጣል። እኛ እኮ ከትልቅ አደጋ ውስጥ የወጣን ሰው ነን እና ፍጥነት ሊኖረን ይገባል። ሌላውንም ልናፈጥን ይገባል። ሌላውን እንጎትት አይደለም እኛ እዚህ የመጣ ነው። የሌላውን ልብ ልናርድ አይደለም። 8 ሰዓት ሲባል 10 ሰዓት ወይ 11 ሰዓት የሚመጣ ምን አይነት አእምሮ ነው? ለመምጣት ለመሄድ ጥሩ እግር እግዚአብሔር ፈጥሮልን በቃ ደስ አይለን። ይሄ ተገቢ አይደለም። ከእግዚአብሔር ሰዎች የሚጠበቅ ነገር አይደለም። ስንፍናችሁን እግዚአብሔር ያርቀው። ከእግዚአብሔር ሰዎች በሙሉ ይሄ ይነሳ። ነውር ነው፣ ነውር ነው። ሁሉ ነገር በሰዓት፣ ሁሉ ነገር በምድራችን ላይ በሰዓት ነው አይደለም? ለሚሰራው ስራ አንድ ደቂቃ ልፍ አይባልም። ግን ለእግዚአብሔር ነገር ምንድን ነው ዳተኛ የሚያደርገን? እግዚአብሔር ይሁነን። አይገባም፣ አይጠበቅም። እነዚህ መላእክት ከነዚህ መላእክት ይልቅ እግዚአብሔር ቃሉም እንደሚለው የልቡን ሐሳብ የሚነግረው ቃሉ እንደሚለው ለነዚህ ነው ወይስ ለኛ ነው? ለኛ ነው። የእግዚአብሔር የልቡን ምስጢር እነሱ እኮ ተላላኪዎች ናቸው። የቅርብ የልብ አዳማጮች አይደሉም። እኛ ግን የእግዚአብሔር የልብ የቅርብ ሰሚዎች፣ አዳማጮችና አድራጊዎች ነን። ያለንበት ቦታ እግዚአብሔር ይግለጥልን፣ ይግባን። የተቀመጥንበት ቦታ፣ ልንታዘዝ ያለበት ቦታ በጣም ከፍተኛ ነው። ወደ ሰው ህብረት ልምጣ። ወደ ሰው ህብረት ከመምጣቴ በፊት ግን እሱን አሳያችኋለሁ። እናንተ ወደዚህ እንዴት መጣችሁ? ማለት አሁን ብዙ አይነት አገልግሎት አለ። የመጀመሪያው መዘምራን፣ በመዘምራን ስም ነው እዚህ የተገናኘ ነው። ወደ ጸሎት ወይ ወደ መሪነት ወይ ወደ ምስክርነት እንዲህ የመጣችሁ አላችሁ። ወደ እንደዚህ አይነት አገልግሎቶች እንዴት መጣችሁ? በተለይ ያው በዚህ በመዘምራኑ ነው የምንማረው። ይሄ መዘምራኑ ደግሞ በቃ የዳነ ሰው ሁሉ በማግስቱ እኔ አገልግሎት የመዘምራን ነው ነው የሚለው። ሳር ቅጠሉ፣ አሮጊት፣ ሽማግሌ ሁሉ መዘምራን ይወዳል። ስለወደድን አይደለም። በነገር መጨረሻ ላይ መተሳሰብ እንዳለ ታውቃላችሁ። በእግዚአብሔር መንግስት ምን ሰጥቼሃለሁ። እግዚአብሔር ለማንም ሰው ትንሽም ነገር ይሁን የተለየ የሰጠው ነገር አለ። እግዚአብሔር ያንን ነው የሚጠይቀው። በጊዜ አሁን ጊዜም አለ፣ ቦታ ማስተካከልም ይቻላል። በአንድ ምሳሌ ልናገር። እሱ ራሱ በመድረክ ላይ ብዙ ይናገረው የነበረ አንድ ጓደኛችን ነበር። በጣም ከኛ ጋር ቅርበት ስለነበረው ስለሚወደን እኛ መካከል ተቀላቀለ።
ዝም ብሎ ለመዘመር መዝሙርም ይወዳል። ሁለተኛ ደግሞ እኛ ጓደኞቹ ነን። እሱ ራሱ ብዙ መድረክ ላይ ስለተናገረው ምናልባት እዚህ መጥቶ አገልግሏችሁ ሊሆን ይችላል ብዬ አስባለሁ። ንጉሴ ቡልቻን ታውቃላችሁ ብዬ አስባለሁ። ይሄ ሰው እኛ ጋር እንዲህ ያለ ትልቅ አምፕሊፋየር ነበረ። ሰውነቱም ጥሩ ስለሆነ እኛ ቀጫጭኖች ስለነበርን እሱ ይሸከማል። ንጉሴ ይሸከም ነው የሚባለው። አንድ ቀን ቤቱ ገባና ድምፁን በቴፕ ቀረጸው። በቴፕ ቀረጸና በደንብ ማዳመጥ ጀመረ። አልጣመውም። እንዴ ይሄ ቴፕ ተበላሽቷል ብሎ ቴፑን ይደበድባል። ግን የእሱ ድምፅ ነው። በኋላ በመጨረሻ ላይ በደንብ ሲገባው ድምፄ ለንግግርና ለሰላምታ ቆንጆ ነዋል። ውጣ አላልነውም። ወደ ቦታው ሄደ፣ ወደ ትክክለኛ ቦታው። ልብ ብላችሁ የዚህን ሰው ታሪክ ተከታትላችሁ ከሆነ ምን የመሰለ ሰባኪ ብትፈልጉ አታገኙት። እኔ ባለፈው ዓመት ኤምባሲ እምቢ ብሎኝ እሱን ነው ተክተው አግኝተውት ያገለገላቸው እና ምን የመሰለ ጸሐፊ ቋንቋውን ወይም የጻፈውን ልብ ብላችሁ አይታችሁ ከሆነ ጉድ የሚያሰኝ የለም በምድራችን ላይ። እኔ እንደው ጓደኛዬ ስለሆነ አይደለም፣ ግን በጣም ግሩም የሆነ ሰው ያለ ቦታው ዕቃ ሲሸከም እግዚአብሔር በቦታችሁ ያቁማችሁ፣ ይርዳችሁ። አሁንም ጊዜ አለ ለማሰብ። የነገሩ መጨረሻ ነው ማሰብ። ምን ይዤ እቀርባለሁ? በባዶ እጅ በእግዚአብሔር ፊት ከመቅረብ እግዚአብሔር ያድናችሁ። ስለ ህብረት በተነሳ ቁጥር አንድ የመጽሐፍ ቅዱስ ክፍል ሁላችንም የምናውቀው የትኛው ክፍል ነው? መዝሙር 133። በሱ ሐሳብ ተነስቼ ትንሽ ነገሮች ላሳያችሁ። ሐሳቡ እንደዚህ ነው የሚለው፣ ወንድሞች በህብረት ቢቀመጡ ነው መልካም ነው ያማረም ነው ይልና ውስጡ ብዙ ነገሮችን ያትታል። የአሮን የመደረቢያውን ልብስ፣ ሽቶውን፣ የአርሞንኤም ተራራ እነዛን ካለ በኋላ በዛ ሕይወትና በረከትን አዟል ይላል። አሁን እዚህ ሕይወትና በረከት አለ። አሜን። ገባንም አልገባንም እንዲህ እግዚአብሔር ፊት መቀመጣችን ሕይወት አለ፣ በረከት አለ። ይሄ ዳዊት ይሄንን ነገር ሲጽፍ በኢየሩሳሌም መቅደስ ጫፍ ላይ ቁጭ ብሎ ነው የጻፈው። በነገራችን ላይ እነዚህ እስራኤሎች ከገመድ ዘርግተው በምድራቸው ላይ ከተለያዩ በኋላ የየራሳቸውን ኑሮ መኖር ከጀመሩ በኋላ እንደገና የሚያገናኛቸው ምክንያት አልነበረም። ግን አንድ ምክንያት ተፈጠረ። ወንድ የሆነ ሁሉ እስራኤላዊ በዓመት አንድ ጊዜ ወደ ኢየሩሳሌም እንዲመጣ ትእዛዝ ወጣ። ዳዊት በኢየሩሳሌም መቅደስ ጫፍ ላይ ሆኖ ይህችን ክፍል እዛ ላይ ሆኖ ነው የጻፋት። ከአራቱ ማዕዘን የሚመጡትን እስራኤላዊ ወንዶች እያሰበ ነው። ወንድሞች በህብረት ቢቀመጡ ነው መልካም ነው ያማረም ነው ይልና ብዙ ብዙ ነገሮች ይናገርና እግዚአብሔር በዛ ሕይወትና በረከትን አዟል ብሎ ጻፈው። ምንድነው? አመጣጣቸውን፣ ቆይታቸውን፣ ናፍቆታቸውን፣ ጨዋታቸውን እነዚህን እያደነቀ የጻፈው ክፍል ነው። አሁን ዳዊት አያይም። ይህንን ህብረት ማን ያያል? እግዚአብሔር ያያል በሏ። አዎ። አሁን ዳዊት አያይም። አሁን እግዚአብሔር ከሰማይ ሆኖ እየጻፈ ነው። ይሄ በደንብ የእግዚአብሔር ፕሮግራም ነው። የእግዚአብሔር ሐሳብ ነው። እግዚአብሔር ያየዋል። አመጣጣችንን፣ ሞቲቫችንን፣ ምንድነው ረሃባችን፣ እነዚህን ሁሉ ይረዳል። እና እዚህ ውስጥ የጠቀሳቸው ብዙ አሉ። ሁሉንም አልጠቅስም። አንዱን ግን ልናገር።
እንደ አርሞንኤም ተራራ ጠል ነው ብሏል። የወንድሞች ህብረት እንደ አርሞንኤም ተራራ ጠል ነው። ይሄ አርሞንኤም የሚባለው ተራራ አፈጣጠሩ፣ አቀማመጡ የሚደንቅ ነው። መቼም ዳዊት በጣም የሚበራለት ሰው ነው፣ የሚገለጥለት ሰው ነው። ነገ በአንድ ትምህርት ላይ እሱን እናገራለሁ እና ይሄ ተራራ ምድረ በዳ ላይ ነው የቆመው፣ ግን ከተራራው አናት ላይ ግግር በረዶ አለ። ያ ግግር በረዶ እንደውም ሲፈስ ሲወርድ እንደውም ወደ ወንዝነት ይለወጣል፣ እስከ ሙት ባህር ድረስ ይሄዳል። ያን አካባቢ አረንጓዴ የሚያደርገው ከዛ ከተራራ የሚወርደው ጠል ነው። የወንድሞች ህብረት እንደ አርሞንኤም ተራራ ጠል ነው። ትርጉሙ ይሄ ነው። እግዚአብሔር ያብራልን፣ ይግለጥልን። ምን ማለት ነው? ወደኛ ስናመጣው አንድ እህት አንድ ወንድም እዚህ ህብረት ላይ መጥቶ ቆመ ወይም ቆመች ማለት የደረቀውን እኛነታችንን አንድ ወንድም አንድ እህት ህብረት ላይ መጥቶ መቆም ማለት ከዛች እህት ከዛ ወንድም የሚፈስ ረድኤት በረከት አለ ማለት ነው። ይምጣልን ትምጣልን ሲቀሩ ቅር ሊለን እንደውም ይገባል። ከነሱ የሚፈስ ወደኛ የሚመጣ ድርቀታችንን የሚሞላ ነገር አለ ማለት ነው። የእግዚአብሔር ሰው ዝም ብሎ አይነት አይደለም። በተቃራኒው ግን መጣችብን መጣብን ከተባለ ሞታችሁ። እግዚአብሔር ከዚያ ያድናችሁ። የእግዚአብሔር ሰው መጣብኝ አይባልም፣ መጣልኝ ነው የሚባለው። መጣችብን ዝም በሉ ዝም በሉ አይባልም። አንድ ጊዜ አንድ choir በሚስጥር መቼም choir ሚስጥር አለው አይደለም? የራሱ አንዲት ሚስጥር የምታባክንባቸው ሰው ነበረችና እባክህ ስለ አንደበት አስተምረን ብለው እንዲሁ አንድ መጽሐፍ ሳገላብጥ አንድ ታሪክ አገኘው። ሴትዮዋ ህብረት ውስጥ ሚስጥር ታባክናለች፣ ታወጣለች እና በጣም ይቸገሩባታል። ይባስ ብሎ ደግሞ አንድ ቀን ለፓስተሯ ምን ትለዋለች? ፓስተር በኃይል እንድሞላ እንድጸልይልኝ ብላ ተንበርክካ ይጸልይላታል። ይሄንን ሚስጥር ደግሞ የሚያውቅ ሰው እዛ ሆኖ ይህን ጸሎት ይሰማል። እዚህ ፓስተሩ ምንድን ነው የሚለው? እግዚአብሔር አምላክ ሆይ ይህችን ሰው በመንፈስ ቅዱስ በኃይል ሙላት እያለ ነው የሚጸልየው። አሜን ሲሉ ያ ብድግ አለና እግዚአብሔር አምላክ ሆይ ይህች ሴት ቀዳዳ ነች፣ ታፈሳለች፣ በመንፈስ ቅዱስ አትሙላት ይላል። የምን ጦስ? የአንደበት ጦስ። እግዚአብሔር አንደበቶቻችንን ይግታው። የሚያመጣው ጣጣ አለው። አንዳንድ ሰው ካልገባው ዝምም ዝምም ትልቅ ስራ ነው ህብረት ውስጥና ይሄ ህብረት ከእንዲህ አይነት ነገርም የሚጠበቅ ነው። ከእናንተ ወደ ሌላው ወደ ሌላው የሚተላለፉ ረድኤቶችና በረከቶች አለ። በዚህ በህብረት ውስጥ የጥንት መዘምራን ኑሯቸው በህብረት ነው። ይህን ነህምያ 12 ውስጥ ማየት ትችላላችሁ። የኢየሩሳሌምን ቅጥር በቀደሱ ጊዜ ቅዳሴውን በምስጋና በጸሎት ለማድረግ በኢየሩሳሌም ዙሪያ ሌዋውያኑን ፈለጉ። ሌዋውያኑ ደግሞ በኢየሩሳሌም ዙሪያ መንደሮችን ሰርተው ይኖሩ ነበረ ይላል።
የምድራዊ ኑሯቸው እንኳን መዘምራን በህብረት መንደር ተሰርቶላቸው አንድ ላይ ነው የኖሩት። እንደው እስቲ እዛ አዲስ አበባ ውስጥ የምጠይቀውን ጥያቄ እናንተንም ልጠይቅ ከይቅርታ ጋር። እኔ እዛ ያሉትን መዘምራን እስቲ ቤተ ክርስቲያናችሁ በጣም ተሳክቶላት መዘምራኖቻችን አይድከሙ፣ ሩቅ ቦታ አይሂዱ እና የጥንት መዘምራን መንደር ሰርተው ስለኖሩ መንደር ሰርተውላችሁ የምትፈልጉትን ነገር ሁሉ አሟልተው በዘመኑ የሚደረጉትን ነገሮች ምግቡ ራሱ ኬኩ፣ ጁሱ፣ ካፕቹኖ፣ ማንኛውም ነገር ሁሉ የምትፈልጉት ኢንተርኔቱ ሁሉ ተዘጋጅቶ አብራችሁ መኖር ትችላላችሁ ብዬ ጥያቄ ጠይቃለሁ። እዚህ ሰራ እንደሆነ አላቅም፣ እዚህ ላይ ሰራ ይችላል። እና ምን ይላሉ መሰላችሁ? በአብዛኛው አይቻልም ይላሉ። ለምንድን ነው የማይቻለው? ይሄ ሁሉ ነገር የምትፈልጉት ሁሉ ነገር ተሟልቶ ለምንድን ነው የማይቻለው እላቸዋለሁ። የማይቻለው አንድ ነገር አለ፣ እሱም ባህሪ የሚባል ይላሉ፣ አመል የሚባል ይላሉ። መጽሐፍ ቅዱሳዊ አይደለም፣ ባህላዊ አንድ ቋንቋ አለ። ወዲያው እምላቸው አመል ያወጣል ከመሃል ይባላል አይደለም? እንዲሁ ሲተረት ይሄ አያኖረንም ይላሉ። እውነት ነው፣ አልተሳሳቱም። አንዱ እንዘምር ሲል አንዱ አይ ተንበርከን እንጸልይ ይላል። አንዱ እንብላ ሲል አይ አንዱ እንሂድ ይላል። አንዱ ወይ እንማር ሲል አንደኛው እንዝናና ይላል። እንትኑ ምስቅልቅል ያለ ነው። ግን መንፈስ ቅዱስ አንዱ መንፈስ ጠጥተናል ይላል። ወደ አንድ አቅጣጫ መምራት ይችላል አይችልም? ይችላል። የእግዚአብሔርን ሰዎች የእግዚአብሔር መንፈስ ሊመራ ይችላል። ከዚህ የተነሳ አይቻልም ይላሉ። ካልተቻለ መጽሐፍ ቅዱስ ምን እንደሚላችሁ ታውቃላችሁ ብዬ እነግራቸዋለሁ። ይሄ ለእናንተም ይሰራል። በኤርምያስ 2:5 ላይ የፍልስጤማውያንን አመል ስለተሞሉ እንደ ፍልስጤማውያን ሟርተኞች ሆኑ ይላል። የፍልስጤማውያንን አመል ስለተሞሉ። ፍልስጤም የሚለውን ቃል dictionary ላይ ሄዳችሁ ብትመለከቱ ፍልስጤም ማለት እኔ ማለት ነው። እኔ ከተወለድን ጀምሮ ስለ እስራኤል ስለ ፍልስጤም ሳንሰማ የኖርንበት ዘመን የለም። አሁንም እንሰማለን አይደል? አዎ፣ እኔ capital I ግትር፣ እኔ ያልኩት መዝሙር፣ እኔ ያልኩት ሙዚቃ፣ እኔ ያልኩት ሰው ሁሉ እኔ ያልኩት ህብረት ላይ ይሄ አይሰራም። አንድ ፍልስጤማዊ ደግሞ አንድ ህብረት ውስጥ ካለ ህብረቱ ይቆማል። የህብረቱ መንፈስ ይያዛል፣ ይከለከላል። የህብረትን መንፈስ ከመያዝ እግዚአብሔር ይጠብቃችሁ። ጌታ የሰውን ሁሉ ልብ ስለሚያውቅ እናት አባት እንኳን ቢሆኑ ውጡልኝ ይላል። አስወጥቶ ነው የሚጸልየው። ይህንን እነ ጴጥሮስ አድርገውታል። ያችን ጣቢታን ሲያስነሳ አስወጥቷል። ኤልሳ የራሷን ልጅ ወደ ህይወት ለመመለስ እናትየውን እና አንድ ሰው አስወጥቶ በር ዘግቶ ነው የጸለየው። እስቲ ከገባችሁ ሐሳቡ ለምን ሰዎች ውጡ ይባላሉ? እስቲ መልስ ስጡኝ። ውጡስ ይባላል ወይ? አዎ፣ ቁጭ ብለው ተጎልተው ተቃራኒ ሐሳብ ቋጥረው መንፈሱ እንዳይሰራ ወይ በኩራት ወይ በትዕቢት ባለማወቅም በቃ እየተቃወሙ ቁጭ ይላሉ። እኔ እየተቃወሙ መድከም አልፈልግም አለ ጌታ። ውጡ ከመባል እግዚአብሔር ይጠብቃችሁ። አዎ፣ አንድ የሚሰራ ስራ ላይ፣ አንድ የእግዚአብሔር ስራ ላይ ያንን ስራ እንደ መደገፍ ፋንታ ቁጭ ብላችሁ ብትቃወሙ አሰራችሁት፣ አይሄድም ስራው፣ ከለከላችሁ። እግዚአብሔር ከዚህ ያድናችሁ። አንዳንድ ጊዜ ጸሎቶች ስንጸልይ አንዱ በጣም ተሰጥቶ ከልብ ይጸልያል። አይ ትፈውሳለች። እነዛ እኮ በጌታ ኢየሱስ ክርስቶስም ዘመን እኮ ያሉ ቁጭ ብለው አመለካከታቸው በጣም የተበላሸ ነው። ወይ ባለመድኃኒት ጋር አይወስድም ይላሉ ቁጭ ብለው ቅጠል በጥሶ ምናምን ምናምን አድርጎ። እዚህ ደግሞ ዘመኑ ደግሞ specialist ጋር ያስባል፣ ኪኒን ጋር ያስባል፣ ትልቅ ፕሮፌሰሮች ዶክተሮች ጋር ያስባል። እየተጸለየ እኮ ነው። ይሄ ሊሆን ይችላል ወይ? አያችሁ፣ በፍጹም አንድን አገልግሎት አንድን ስራ እየተቃወምን በህብረት ሆነን በፍጹም አይሆንም። ለምንድን ነው ቤተክርስቲያን እልፍ የማትለው? ለምንድን ነው የማታድገው? የእግዚአብሔር ነገር የመብዛት የመስፋት የማደግ ፈጥኖ የመውጣት ነገር ነው የእግዚአብሔር መንግስት ነገር። ለምን በቃ ይዘነዋል። አንድም ሰው ይሁን ሁለት ሰው በትዕቢት በኩራት ከኔ በላይ ያለ እኔ ምን ልታደርጉ ትችላላችሁ? እኔ ተፈላጊ ነኝ። ቁጭ ብሎ ተጎልቶ እኮ ነው እግዚአብሔር ቤት ውስጥ። እንደውም በዚህ ዙሪያ በአንድ ምሳሌ ልናገር። ለምሳሌ እዚህ ሀገር አይኖርም፣ ሀገራችን ታስታውሱ እንደሆነ አንድ ሳሎን ውስጥ የሚቀመጥ ዳንቴል ለብሶ ጉረኛ ዕቃ አለ። ምንድን ነው የሚባለው? መሶበ ወርቅ። ለትዝብት ሄዳችሁ ያ ሳሎን የተቀመጠ ዕቃ ለትዝብት ሄዳችሁ ከፈት ብታደርጉት ውስጡ ትንሽ ልጅ የሚያጠግብ ዳቦ ውስጡ ፍርፋሪ አታገኙ። ጉረኛ ሆኖ ግን ለታይታ ሳሎን ተቀምጧል። ያው ሰውን የሚያወዙ የሰውን ሰውነት የሚገነቡ እነ ቅቤ፣ እነ ማር፣ እነ ወተት ማድ ቤት ባዶ ሳሎን ይኸው ነው። በዚህም ዘመን እግዚአብሔር ቤት ውስጥ ያለ ነገር ነው እየነገርኳችሁ ያለ። እግዚአብሔር ከባዶነት ይጠብቃችሁ። በባዶ አካል በባዶ ሰውነት የእግዚአብሔር ስራ አይሰራም። ይሄ የስጋ ስራ አይደለም፣ የመንፈስ ስራ ነው። መንፈስ ደግሞ ሊታገዝ የሚገባ ነው። እንደውም እንዲህ ሲሆን እግዚአብሔር የሚቆጣው ነገር መነገሪያ እንሆናለን። በኢዮብ 41 ላይ ምን እንደሚል ታውቃላችሁ? ከፍ ያሉትን በንቀት ይመለከታል ይላል። በትዕቢተኞች ላይ ንጉስ ነው ይላል። አያችሁ፣ በባዶዎቹ ላይ ንጉስ ነው፣ በመሶቦቹ ላይ ማለት ነው። ባዶ መሶብ ከመሆን እግዚአብሔር ይጠብቃችሁ። ባዶ ሆናችሁ እዚህ ላይ አትውጡ። በመልካም ነገር ምን አለ ንጉሳችን ቢሆን አምላካችን በጥሩ ነገር ንጉሳችን ቢሆን ከፍ ያሉትን ያለኔ የሚሉትን በንቀት ይመለከታል ነው የሚለው። ይህንን መንፈስ እግዚአብሔር ይገስጸው፣ እንደው ውድም አድርጎ ያጥፋው። የእግዚአብሔርን እጅ የያዘ የአገልጋዮችን አቅምና ጉልበት ሁሉ የሚያደክም እኛ ደክመን ሌላውን አድካሚ የሚያደርግ ይሄ መንፈስ ምናልባት አንዱ ሰው በአንድ ነገር ወይ በመስበኩ ወይ ሙዚቃ በመጫወቱ ወይ በጥሩ ድምፁ ወይ በጥሩ አስተዳደሩ ወይ በጥሩ ጸሎቱ በቃ እላይ ይወጣል፣ እላይ ይወጣል። ማን ያወርደዋል? እና ያለ እኔ ይላል፣ ያለ እኔ ምን ሊያደርጉ ይችላሉ? እኔ ከሌለሁ የለችም ቤተ ክርስቲያን። በአፍ አይወጣም እኮ። እግዚአብሔር ውስጥን አያነብም። እዚህ ተቀምጦ ያለን ሰው ልብ ሁሉ እግዚአብሔር አምላክ ያነባል። አይመቸውም። መንፈስ ቅዱስ ደግሞ sensitive መንፈስ ነው። እያስተዋላችሁ ነው። የሚያዝን መንፈስ ነው። የሚቆጣ መንፈስ ነው። የሚሸሽ መንፈስ ነው። በር ከፍቶ የሚሄድ መንፈስ ነው። ሕዝቅኤል መጽሐፍ ውስጥ ማየት ትችላላችሁ። የእግዚአብሔር መንፈስ ከማሳዘን እግዚአብሔር ይጠብቃችሁ። ያለ ህብረት ያለ አንድነት ይሄ እግዚአብሔር ስራ ተሰርቶ አያልቅም። እኔ የመዘምራን ህብረት ትልቁ ችግር ትልቁም ስራ ያለ እዚህ ላይ ነው፣ እዚህ ላይ ነው። እና ሰይጣንም ያው አንድነት ላይ ነው የሚያነጣጥረው። እንዲህ ብንል ጥሩ ነው። በአንድ ልብ በእግዚአብሔር ቤት ተራመድን፣ እነ ዳዊት ያሉት ማለት ነው። በመዝሙር 54 ቁጥር 1 ላይ ታገኛላችሁ። በአንድ ልብ በእግዚአብሔር ቤት ተራመድን። ይሄ ጥሩ ነው። ለምሳሌ ዳዊት የተቃኘ በገና ይዞ ይመጣል። ያልተቃኘ የተዘበራረቀ መድረክ ላይ አስቸጋሪ ነው። ግዑዝ በሆነ ነገር እንኳን ራሱ መማር እንችላለን። አንዳንድ ጊዜ ደግሞ እንትኖቻችን ወይም ይሄ ትህትናችን ወይ መለወጣችን artificial ኦች ናቸው። አንድ ልጅ ሁልጊዜ ከአባቱ ጋር ጸሎት ቤት ይሄዳልና ቅልስልስ የሚሉ እንደ ቀጤማ የሚሆኑ ሰዎች ያያል እና በጣም ይደንቀዋል። በቃ ስብርብር ነው የሚሉት እና እዛው አካባቢ ላይ ልጁ አንዲት አህያ ግድግዳ ተደግፋ ቅልስልስ ብላ ቆማ ያያል። አባቱን ምን ይላል? አባባ ይህቺ አህያ በጌታ ነች እንዴ? መቼም እንዲህ ከመሰለ ከመሸወድ እግዚአብሔር ይጠብቀን። አንዱን አንዱን ስም እየጠራን በ13 ልብ ስንጠላለፍ ደስ ይላል? ደስ አይልም። እንደውም ያሳዝናል። ለዓለም የምናሳየው ስዕል የአንድ መቅደስ ስዕል ሳይሆን የመቶ መሽሎክሎኪያ በሮችን እንደውም የሌቦችን ዋሻ ነው የምናሳየው። አንዳንድ ጊዜ ይገርማል። እጃችን ላይ የምንጠቀምባቸው ነገሮች እነዚህ ነገሮች ራሳቸው ትምህርት ይሰጡናል። እንደው አሁን ለምሳሌ ለምንድን ነው ዩኒፎርም የምትለብሱት ብዬ ጥያቄ ብጠይቅ ለምንድን ነው የሚለበሰው? እንደው በቀላል ዩኒፎርም ለምን ይለበሳል? የተዘበራረቀ ነገር እንዳይሆን አንድ ለመሆን ነው አይደለም? ግን አንድ የሆነው ምኑ ነው? ልብሱ ነው። እግዚአብሔር የሚፈልገው ምኑን ነው? የውስጥ ልቡ ነው። ልብ በልብስ ተሸፍኖ ቆይ ትውጣ አቀምሳታለሁ ይላል። እዚህ መድረክ ላይ ቆሞ ከመድረክ እንኳን እስኪወረድ ጊዜ አይሰጥም። ይሄ ምን ትሉታላችሁ? እግዚአብሔር ከዚህ አደጋ ይጠብቀን። ተሸፋፍነን ሁሉን የሚያይ የሚያነብ አምላክ አለ እና መላእክት ዘማሪዎች ናቸው። አይናቆሩም፣ አይፈሉም፣ አይንተከተኩም። እንደው እግዚአብሔር ወደዚህ ወደ ወረደ ነገር በነገራችን ላይ ይሄ ቤት የትህትና ቤት ነው። ወደድንም ጠላ ነው። እውነት ወይስ ውሸት? አዎ፣ እዚህ ቤት ገና እግሮቻችን ሲገቡ ስንድን ወደ ትህትና ነው የምንመጣው። በቃ ምንም አማራጭ የለም።
የትኛውም ነገራችን፣ የትኛውም ችሎታችን፣ የትኛውም አቅማችን፣ እኔ 50 ዓመት እግዚአብሔር ቤት ውስጥ ኖሬያለሁ። ምንም ሳንቲም ይቺን ያህል እንዲህ ወደ ላይ የሚያወጣኝ ነገር አላይበትም። በራሴ እነዚህን ሁሉ ነገሮች ያደረገ ትልቁ እግዚአብሔር። እንግዲያው እነዚህን የሚያካክሉ ሰዎች እግዚአብሔር ሰጥቶኛል። እነ ፓስተር የጌታ በእኔ እጅ ዳኑ ናቸው። እነ ዳዊት እያሳደግኳቸው ልጆቼ ናቸው። ግን 5 ሳንቲም እኔ ጠብቃለሁ ያንን እንዳላጣ፣ ከላይ ያለውን እንዳጣ አይፈለግም። ይሄ መንፈስ በሁላችን ውስጥ ሊያልፍ የሚገባው ነው። አምላካችን ትሁት ነው። እሱ እንደውም ወረድ ብሎ እግር እስከ ማጠብ ነው ያሳየን አይደለም? አዎ። ስለዚህ እግዚአብሔር በትህትና መንፈስ ቤተክርስቲያናችሁን ይሙላ። አገልጋዮችን ሁሉ በዚህ መንፈስ እግዚአብሔር ይሙላ። ይገርማል። ይሄ ታቦቱ በሁለተኛው ሁለት ጊዜ fail አድርጓል። በሁለተኛው ላይ ነው አንድ ጥሩ ነገር ላይ የደረሰው። የመጀመሪያው ነገር ምን ችግር አመጣ? ያካሄድ ችግር ስለነበረ በሰረገላ ላይ አድርገነው ነዳ ነው፣ ከነዳ ነው ደግሞ ይወድቃል አሉ። ለመደገፍ ሞከሩ። እነ ኦዛ ተቀሰፉ። አልተሸከምነውም አሉ። ሁለተኛው ማስተካከያ መሸከም ነው። ሲሸከሙት እና ሁለት ነገር፣ አንድ ሲሸከሙት፣ ሁለተኛ መዘምራኑ፣ አሁን ቀላል ነገር ይመስላል፣ ቦታ ቦታቸውን ሲይዙ አንድ ክፍል ላሳያችሁ፣ በጣም የሚጠቅማችሁ ነው። በዜና 15:13 ላይ ዳዊት ያላየውን ነገር አየ። እግዚአብሔር ለእናንተም ያላያችሁትን እንድታዩ ያብራላችሁ። ዳዊት አየ እና ምን ሆነ መሰላችሁ? ጸናጽልን ኤማን፣ አሳፍ፣ ኤታም፣ ባላሚት ቅኝት መሰንቆን ደግሞ ኤልያሴብ፣ ዘካርያስ፣ ሰሚራሞት ቦታ ቦታቸው ቆሙ። እንደገና የሸሚት ቅኝትን ደግሞ በገና መቲትያ፣ እልፊውል፣ መለከትን ካህኑ ሰባንያ፣ ኢዮሳፍጥ፣ ናትናኤል፣ ሁሉም ቦታቸው ላይ ቆሙ። አሁን ይሄ ሙዚቃ ማንኛውም ሰው ብድግ አድርጎ ቢጠቀምበትስ ተብሎ ይባላል። አይደለም። ያው አንደኛ ራሱኑ መሸከም፣ ሁለተኛ ሰዎች በቦታ በቦታቸው በትክክለኛ ቦታቸው ላይ መቆም መጽሐፍ ቅዱሳዊ ነው። እግዚአብሔር የተዛነፈ ግድ የለም የሚል የሚሻሻል ነገር አይደለም። በቦታው ካለ ውጤቱ ምን ሆነ? በሁለተኛው ላይ የሁለተኛው ጉዞ ላይ ዳዊት ያላየውን አየና ምን ውጤት አመጣ? እነዚህ በቦታ መሸከም በቦታቸው ሰዎች መሆን ምን ውጤት አመጣ? አንደኛ 3 ወር ቢዘገይም የቃል ኪዳን ታቦቱ የታሰበበት ቦታ ደረሰ። ሁለተኛ በመካከላቸው ስብራት ቀረ። የነ ኦዛን ስብራት ሞት ታውቃላችሁ። ሶስተኛ የዝማሬ አገልግሎት ሰሞነኛ መሆኑ ቀርቶ ጠዋትና ማታ ሁል ጊዜ ሆነ። አራተኛ ደግሞ ዳዊት የሚሰራው ነገር ሁሉ ተከናወነለት። አሜን። አዎ ውጤቱ ይሄ ነው። ማስተካከል ይቻላል። የተበላሸ ነገር ለምሳሌ አንድነት አይታመምም ወይ ቢባል ይታመማል። አንድነት ይታመማል፣ ግን ብዙ ብዙ ይታመማል፣ ግን ሕክምና አለው። አስተማሚ ከተገኘ፣ በሰዓቱ ከተጠበቀ፣ መድኃኒት ከተሰጠው፣ ለምሳሌ አንዱ ኪኒን ይቅርታ ነው። አሜን። አንዱ መርፌ ደግሞ መወቃቀስ ነው። አንዱ መታሸት የጥሞና የውይይት ጊዜ ማድረግ ነው። ከታመመ ህብረት ይድናል፣ ይፈወሳል።
እንኳን የሰው ጠብ የእግዚአብሔር መድኃኒትነት አለው። ጌታ በዘፍጥረት ምዕራፍ 6 ላይ እንደምታውቁት ከሰው እስከ እንስሳ አጠፋለሁ አለ። ሰውን በመፍጠር ያዘንኩ አለ አይደለም? አንድ ምዕራፍ ዘሎ ምዕራፍ 7 ላይ ያንን መስዋዕት ሲመለከት እግዚአብሔር ሐሳቡን ቀየረ። ከእንግዲህ ወዲህ ሰውን በውሃ አላጠፋም አለ። እንዴት ደስ የሚል ነው! እግዚአብሔር ይለመናል፣ እግዚአብሔር ይመለሳል። እኛ እንድንመለስ እንድንስተካከል፣ ማጥፋት ሁላችንም እናጠፋለን፣ ይጠፋል፣ እግዚአብሔርም ይጎዳበታል በነገሩ። ግን እግዚአብሔር ከተመለሰ ከመለሰው እኛም ልንመለስ ያስፈልጋል። እግዚአብሔር ሁላችንንም ይርዳን። ይሄ ህብረት በዚህ መልኩ ብትሰሩት እናንተም ሳትደክሙ ሌላውንም ሳታደክሙ ማገልገል ይቻላል። ምንድነው ወደ መጨረሻው ማምጣት እፈልጋለሁ። ይሄ የያዝነው ነገር የድንኳን ተከላ ጉዳይ አይደለም። ድንኳን የሚተክሉ ሰዎች ልብ ብላችሁ አይታችሁ ታውቃላችሁ ወይ? ሰርግ ቦታ ወይ ሀዘን ቦታ ካላያችሁ ልብ በሉ። እዚህ ሀገር ይተከል እንደሆን ባላቅም፣ ሀገራችን ድንኳን የሚተክሉ ሰዎች ሁሉ አዛዥ ነው። አንድ የሚታዘዛት ሰው አታገኙ። እዛ አፍርስ ሲል እዚህ ስቀል ይላል። ሁሉም አዛዥ ነው፣ መደማመጥ የሌለበት። ይሄ ምን ይባላል? መደነቋቆር ይባላል። እግዚአብሔር እንድንሰማማ ይርዳን። አንድ ምሳሌ ተናግሬ እጨርሳለሁ። ከፓስተር ጌታ ጋር በቀደም አንስተን እንጫወት ነበር። በአንድነት የተሰራ ስራ ልነግራችሁ ነው። እኔ C choir የሚባሉ ወደ 115 ነበሩ። መጀመሪያ እነሱን ነው እንትን ያልኩት። በኋላ ሁለተኛዎቹ ደግሞ የዲ የሚባሉት ፓስተር ጌታ ያሉበት group ነው። እና ከ C ዎቹ መካከል በ84 ዓመተ ምህረት እስቲ መዘምራን ላኩልን፣ አንድ ትልቅ ኮንፈረንስ አለ ለቀምት ላይ ተባለና አዘጋጀኋቸው። ጥቂት ቁጥራቸው በጣም ጥቂት የሆኑ ልጆች መረጥኩኝና በዛን ዘመን ደግሞ ይሄ synthesizer ኡ ምኑም የለም፣ አንድ box guitar ነው። እንደ ነገ ሊሄዱ እንደ ዛሬ ሙሉ ቀን ስንጸልይ ቆየንና እንዲሄዱ ላኳቸው። ሲመለሱ ምን አሉኝ? ሁላችንም ተመልሰን እንመጣለን፣ እቤት ጠብቀን የሆነውን ነገር ልንነግርህ እንፈልጋለን ብለው እንደመጡ እኔ ቤት መጡ። ታሪኩን አጫወቱኝ። ለቀምት ዋና ከተማ ውስጥ ነው። በጣም ትልቅ አዳራሽ አለ። ምናልባት ለቀምትን የምታውቁ የከተማው ዋና አዳራሽ ነው። እዛ ነው ትልቅ ኮንፈረንስ ነው የሚደረገው። እና እዛ ኮንፈረንስ ላይ እነዚህ ልጆች በሶስተኛው ቀን አካባቢ መድረክ ላይ እያስመለክን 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 ስንሄድ መንፈስ ቅዱስ ወደ ሁላችንም መጣ። በጣም ብዙ ሺህ ህዝብ ነው። ከዛ በአንድ ጊዜ ሁላችንም ብዙ እልፍ የሆኑ መላእክቶችን አየን። ከዛ ወደ ጉባኤ ውስጥ እንድንገባ መንፈስ ቅዱስ አዘዘን አሉ። መንፈስ ቅዱስ ጉባኤ ውስጥ ስንገባ እጆቻችን እንድንጭን ነው። እኛ ልጆች ነን፣ ግን እግዚአብሔር ስለረዳን ለሁሉም እየጫን መጸለይ ጀመርን አሉ። እሳት ይነዳል አሉ። ካለቀ በኋላ ሰዎች ሲናገሩ እነዚህ ልጆች እኮ ሲጸልዩ እሳት ይነድ ነበር አሉ። ወደ መድረክ ሲመጡ ትልልቆቹ አሉ፣ ከአዲስ አበባ የሄዱ ፓስተሮች ሁሉ ለነሱ ሁሉ ጸለዩ። የሚገርም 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 ታሪክ እስካሁን ድረስ ያ ታሪክ በለቀምት ምድር ይነገራል። እነዚህ ልጆች ወደ እንደዚህ አይነት ነገር ግን ያመጣቸው እኔ 100% የምናገረው አንድ ልብ፣ አንድ ነፍስ፣ አንድ መንፈስ ነበራቸው። እግዚአብሔር በአንድነት ይጠቀማል፣ ይመቸዋል። ቅንነት አለ። አንዲት box guitar ነው ይዘው የሄዱት፣ ግን የወጣትነትም ገና የአገልግሎት መጀመሪያ ጊዜያቸው ስለሆነ እነሱ በቃ የተዋሃደ ነገር ነው ይዘው የሄዱት። እና ምን ልላችሁ ፈልጌ ነው፣ የእግዚአብሔርን ቤት በአንድነት እንድታገለግሉ እግዚአብሔር ይርዳችሁ። ያለ ህብረት አይሆንም። ያለ ህብረት አይሆንም። እግዚአብሔር ደግሞ ቤተ ክርስቲያንን በህብረት ይባርካል፣ በአንድነት ይባርካል። እግዚአብሔር ህብረታችሁን የቤተ ክርስቲያናችሁን አካሄድ ይባርክላችሁ።